ወንጌላት ላይ ጌታችን አምላካችን እግዚአብሔር ከዘመናት በፊት ከዘፍጥረት ምዕራፍ 3 ቁጥር 15 ጀምሮ ሲናገረው የነበረ ሐሳብ አለ። ከሴቲቱ የሚወለደው የእባቡን ራስ ምን ይላል ነው የሚለው? ይቀጠቅጣል። ይሄ ትንቢት፣ ይሄ ሐሳብ እግዚአብሔር ለፍጥረት ሁሉ የተናገረው ነው። በሴት በኩል ወይም በሚመጣው የእግዚአብሔር ዘር በኩል ዓለምን እንዴት እንደሚፈውስ፣ እንዴት የጨለማውን ስራ አፍርሶ ፈውስ እንደሚያመጣ ትንቢቱ አየር ላይ ነው። በዛ መካከል ነቢያትን ልብ በሉ እያስነሳ እነ ኢሳያስን even ዳዊትን ራሱ በመዝሙሮቹ ስለሚመጣው መሲህ በርካታ ትምህርቶችና ሀሳቦች እግዚአብሔር ተናግሯል። እነዚያ ነገሮች ትንቢት ብቻ አልነበሩም። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ይሉታል፣ እርሱ ደግሞ እግዚአብሔር ከሕዝቡ ጋር እንደሆነ የሚናገር ነው። እነዚህ የትንቢት ቃሎች አየር ላይ በነበሩበት ወቅት ላይ ምድር ጨለማ ናት። ሰው ሁሉ የእግዚአብሔር አሳዳጅ ነው። እግዚአብሔር እውነተኛ ማደሪያ ይፈልጋል፣ ቤት ይፈልጋል። አምላካችን ሰው በሰራ ውስጥ ስለሚኖር ስደተኛ ነበረ። ስለዚህ ይሄ ወደ አራቱ ወንጌላት ታሪክ ስንመጣ የተነገረው ትንቢት የተባለው የእግዚአብሔር ሐሳቦች በሙሉ የተፈጸመበት ነው። መሲሁ ተወለደ፣ ንጉሱ ተወለደ። መወለድ ብቻ አይደለም፣ የእግዚአብሔርን ሐሳብ ገለጠ። መግለጥ ብቻ አይደለም፣ ተሰቀለ፣ ሞተ፣ ከሞት ተነሳ፣ ወደ አባቱ አረገ። ማረግ ብቻ አይደለም፣ በቅዱሳን ውስጥ ገባ። በአራቱ ወንጌላት ላይ ጌታችን ኢየሱስ የወጣበት፣ የገባበት፣ ያስተማረበት፣ የኖረበት የህይወት ስርዓት ውስጥ ሶስት አይነት ሰዎች ወይም በሶስት category የተከፈሉ ሰዎች ኢየሱስን ይከቡት ነበረ። በሶስት አይነት፣ በጣም ተከታተሉኝ። የልባቸው ፍላጎት እንደ መልካቸው የተለያየ፣ እንደ ሰው ቅርጽና እንደ ጾታቸው የተለያየ ሶስት አይነት ሰዎች ይከተሉታል። ምናልባት እንደ ደረጃ maybe እኔም እናንተም የትኛው ውስጥ ነን ብለን እንደው ራሳችሁንም የትኛ category እንደምትመድቡ ባላቅም እነዚህ ሶስቱ ሰዎች ኢየሱስን ይከተላሉ። በምድር ላይ ተጽዕኖ ካመጡ እስከ ዛሬም ወደፊትም የኢየሱስን ያህል ተጽዕኖ ያመጣ የለም። ማንንም ሰው አልገደለም፣ ማንንም ሰው አልገፋም። እንዲሁ በፍቅር ብቻ ነው የማረከን። Even እዚህ ቤት ያለነው በሙሉ ኢየሱስን አይተን የተከተልነው በአይን አላየንም፣ ተገልጦልን ነው። በእሱ ውስጥ ያለው ፍቅር ትልቅ ነው። የመጀመሪያዎቹ ሰዎች መጽሐፍ ቅዱሳችን ላይ የምናገኛቸው ሰዎች በማቴዎስ ምዕራፍ 8 ቁጥር 28 ላይ ያሉትን ሰዎች ይሆናል። ወደ ማዶ ወደ ጌርጌሴኖን አገር በመጣ ጊዜ አጋንንት ያደሩባቸውን ሁለት ሰዎች ከመቃብር ወጥተው ተገናኙት። እነርሱም ሰው በዚያ መንገድ ማለፍ እስኪሳነው ድረስ እጅግ ክፉዎች ነበሩ። እነሆም ኢየሱስ ሆይ፣ የእግዚአብሔር ልጅ ካንተ ጋር ምን አለን? ጊዜው ሳይደርስ ልታሰቃየን ወደዚህ መጣህን? እያሉ ጮኹ። ልብ በሉ። ከእነርሱም ርቆ የብዙ እሪያ መንጋ ይሰማራ ነበር። አጋንንቱም ታስወጣንስ እንደሆነ ወደ እሪያ መንጋ ስደደን ብለው ለመኑት። ሂዱ አላቸው። እነርሱም ወጥተው ወደ እሪያዎቹ ሄዱ፣ ገቡ። እነሆም የእሪያዎቹ መንጋ ሁሉ ከአፋፉ ወደ ባህር እየተጣደፉ ሮጡ፣ በውሃም ውስጥ ሞቱ። ቁጥር 33 እረኞቹም ሸሹ። እስቲ ከኔ ጋር ይሄን ቃል በሉ። እረኞቹም ሸሹ በሉ እስቲ። ወደ ከተማይቱም ሄደው በሉ እስቲ ነገሩን ሁሉ አጋንንት ባደሩባቸው የሆነውን ሁሉ አወሩ። እነሆም በሉ እስቲ አንድ ላይ ከተማው ሁሉ ኢየሱስን ሊገናኝ ወጣ። ማንን ሊገናኝ ወጣ? እሺ ያዙልኝ በደንብ። ባዩትም ጊዜ በሉ እስቲ ከሀገራቸው እንዲሄድላቸው ለመኑት። አሁን አንድ ጥያቄ ላነሳላችሁ እፈልጋለሁ። ኢየሱስ በምድር በነበረው አገልግሎቱ የሚያደንቁት ሰዎች ነበሩ፣ የሚንቁት ሰዎች ነበሩ፣ ፈውስ ፈልገው የሚመጡ ሰዎች ነበሩ። አያሌ ሰዎች በመጽሐፍ ቅዱሳችን document ሆኖ ያልገባልን ብዙ አይነት character ያላቸው ሰዎች ነበሩ። ብዙ አይነት ሰዎች ነበሩና ጌርጌሴኖን ሲገባ የገጠመው ጌታ ኢየሱስ ማርቆስ 5 ላይም ታገኙታላችሁ። ማርቆስ ላይ አንድ ሰው ነው የሚለው፣ ማቴዎስ ደግሞ አጥብቆ የሁለቱን case በደንብ አምጥቷል። እና ኢየሱስ መንገድ ላይ ሰው ማለፍ እስከማይቻለው ድረስ፣ በእግር ብረት ታስረው ሰዎች ከቁጥጥራቸው በላይ እስኪሆኑ ድረስ፣ በአጋንንት የታሰሩ፣ መናፍስት የሚጫወትባቸው፣ even በጫካ የሚጮሁ፣ ድምፃቸውን እያሰሙ ራሳቸውን የሚቧጭሩ፣ አገር ያልቻለው፣ ቀበሌ ያልቻለው ብሔራዊ ቀውስ ነው solve ያደረገው ኢየሱስ። ይሄ ጉዳይ ሁሌ ሲነበብ የሌላ ሰው ታሪክ ነው የሚመስላችሁ፣ የኔና የናንተ ነው። የሆነ ጌርጌሴኖን ውስጥ ሁለት እብድ አይምሰላችሁ። በአዳም ውድቀት እኔም እናንተም እንዲህ ነበርን፣ ኢየሱስ ባይደርስልን።
እነሱ የሚቧጭሩት በድንጋይ ነው። አንዳንዶቻችሁ እርካታ ፍለጋ በጠጅ፣ በአረቄ፣ በአመፅ፣ በጭፈራ ትቧጭሩ ነበረ። ዘመድ ጓደኛ፣ psychiatrist ያልቻለው case ነበረን። ኢየሱስ እኛ ሰፈር ሲገባ የጌርጌሴኖኑ አይነት ታሪክ ነው የተደገመው። አንድ ሰው አሜን ይበለኝ። ታሪኩን ሩቅ ካደረጋችሁ አትነኩም። የእነዚህ ሰዎች ችግር ከባድ መሆኑን በእግር ብረት ይታሰራሉ፣ ብረቱን ይበጥሳሉ። ከተማ ላይ ማንም አልቻላቸውም። ብቸኛ ኢየሱስ ሲመጣ ብቻ ሰላም አገኙ። አንድ ሰው አሜን ይበለኝ። ጎናችሁ ያለውን ሰው ኢየሱስ ትምህርት ብቻ ሳይሆን መድኃኒት ነው በሉት። ገላጋይ ጌታ ነው በሉት። አሁን ጌታ እነዚህ ሰዎች ላይ የሰራው ተአምራት፣ ያደረገው ድንቅ፣ የሚገርማችሁ ነፃ ከወጡ በኋላ እረኞቹ፣ ታሪኩን ቅድም እንዳነበብኩላችሁ፣ መናፍስቶቹ ተጣድፈው ወደ አሳማዎቹ ከገቡ በኋላ ከተማውን ይዘውታል። አጋንንቶቹ ቢዝነሱን ይዘውታል። ለከተማ ወጥተው ልክ እኔ mic እንደሚይዝ ድምፃቸውን ጮክ አድርገው አወሩ። ኢየሱስ ነፃ አወጣቸው። መንገድ የሚከለክሉ እነዛ የታሰሩ ሰዎችን ይሄ ጌታ መጥቶ ፈታቸው ሲባል እንዲህ ነፃ የሚያወጣ ከተቻለ እንደዚህ አካባቢ ኮንዶሚኒየም ቤት አዋተን አንድ ባለ ሶስት አይደል የሚባለው? ወይ ደግሞ በየቤታችን መጥተህ የታሰረውን ፍታልን። ፈውስ ስታደርግ አይተናል። ሰው ነፃ አውጥተሃል። አሁን የምንፈልገው እኛ አገር ላይ እንድትኖር ነው የሚባለው። ተሰብስበው መጡ ይላል የከተማው ሰዎች። ኢየሱስን አገኙት። ሊያመልኩ ነው የሚመስለው። ይህን ቃል ሳነበው የከተማው ሰው ኢየሱስ ሊገናኙ ወጡ ሲል crusade ሊያዘጋጁ ይመስለኝ። ፕሮግራም መሪ ደልድለው ኢየሱስ ስበክልን፣ እጅ ጫንልን ይመስላል። መጥተው ግን አንድ ልመና ለመኑት። ምንድን ነው የለመኑት? እባክህ ከአገራችን ሂድልን፣ እግዚአብሔር ከዚህ ይጠብቅህ በሉት። ጎናችሁ ያለው ሰው serious፣ እባካችሁ እንደ ቀልድ አትበሉት። ጎናችሁ ያለው እግዚአብሔር አንተና ዘርህን ከዚህ ይጠብቅ በሉት። ፈውስ አምጥቷል። አገር ላይ ለውጥ አምጥቷል። ኢኮኖሚ ያዘውን መንፈስ መጥቷል። የከተማ ሰው ከከንቲባ ጓ መጥቶ ኑርልን አይባልም፣ ውጣልን። ውጣልን ውስጥ ደግሞ አንድ ችግር አለ፣ ልመና። እንደው በሞቴ ዛሬ አትደር። ይህን ድንቅ የሰራ ተአምር ያደረገ ሰው ውጣ ይባላል። ያኔ ብቻ አይደለም፣ ዛሬም ዓለማችን ይሄ ነው እያደረገች ያለችው። ሚዲያውን ተመልከቱ፣ ሐሰተኛውን ክርስቶስ ተመልከቱ። እየተጻፉ ያሉ Bible ኦች አሉ። ኢየሱስ miss አድርጓል። ይሄ ኢየሱስ የሚከተሉት wrong ነው፣ ሌላ ኢየሱስ፣ ክርስቶስን ከአገር ማባረር፣ ከምድር ማስወገድ ዛሬም አለ። የፈለገ ይሁን እንጂ እኔና እናንተ ግን በቤታችን ተቀብለነዋል። አንድ ሰው አጨብጭቦ አሜን ይበለኝ። ዓለም ይክፋው፣ ከተማ ይክፋው፣ እስቲ ጎናችሁ በእኔ ቤት ኢየሱስ ዛሬም ንጉሥ ነው በሉት። ዛሬም መድኃኒት ነው በሉት። ዛሬም ይጨበጨብለታል በሉት። ማታራ ባዲያ ታያስ። እኔ እዚህ ጋር ልቤ ተነክቷል። መነካት ብቻ አይደለም፣ የዘመኑን part አሳየኝ። ይሄኛው generation the most rejected person ማለት በምድር ታውቃላችሁ ኢየሱስ እንደሆነ። በተለይ አሁን ባለንበት ዘመን system ኡን ተከታተሉ፣ የዓለምን ስርዓት ተከታተሉ። ትልልቅ አድገናል የሚባሉማ ጭራሽ ጨርሰዋል። ኢየሱስን አንፈልገውም። አፍሪካ ረሃብ ስላለ እንጀራ ስለሌላቸው እነሱ ይጨፍሩ ብለው ልከውታል። ያኔም ወደ ግብፅ ተሰዶ ነው የሄደው። ዛሬም ኢየሱስ ኢትዮጵያ መጥቷል። የመጨረሻ ዘመን ይዘንላቸው እንሄዳለን። አሁን ከዚህ በኋላ የነሱን እንጀራ አይደለም፣ የነሱን መኪና አይደለም፣ የነሱን brand የሆነ ቲቪ አይደለም። ይሄን ኢየሱስ እመልስላቸዋል። ከኔ ጋር ያጨበጨበ ያመነ አሜን ይበለኝ። ይሄን ቃል ያዙልኝ። የመጀመሪያ category ያሉ ሰዎች ዙሪያችሁ ጎረቤት ኢየሱስን አንፈልግም ይውጣልን ይውጣልን ብለው ለመኑት ይላል። ሁለተኞቹ አይነት ሰዎች ደግሞ ሁላችሁም ታውቃላችሁ፣ ዳቦ የሚፈልጉ፣ ፈውስ የሚፈልጉ፣ ምናልባት ቤታቸው ውስጥ ያለውን አንዳንድ case በ document መልክ ይዘው ኢየሱስ በተገኘበት የሚገኙ አሉ። ዮሐንስ ምዕራፍ 6 ላይ ድብን አድርጎ አበላ ኢየሱስ። ያበላል በሉት። ጎናችሁ የእንጀራ ችግር የለበትም ንገሩት፣ ያበላል በሉት። ይኸው እያበላን ያለ ያበላል አያበላም? ያኖራል ጌታ። አብዛኛው ኢየሱስን የሚከተለው ትውልድ means አለው። ከኢየሱስ ጋር ነው የሚውለው፣ ኢየሱስ ጋር የሚደውለው፣ በተገኘበት ይገኛል። ምን ፈልገህ ነው ሲባል እዚህ ጋር አንድ ፓስፖርት ይዣለሁ እንደው ቢመታልኝ ቪዛ። ከተመታ በኋላ የለም ሰውየው። ዞር ብላችሁ ብታዩት የለም church። አንዳንዱ ሰው ይመጣል፣ እግሬ ላይ የሆነ እያሸነከልኩ ነው ያለው፣ እባክህን ፈውስ ይላል። ፈውስ ያገኛል፣ ጭፈራ ቤት ነው። Check አድርጉ። ኢየሱስ ካበላ በኋላ ስጋዬን ያልበላ ሲል 10,000 ሰው በድምሩ ሴትና ሕፃናት ሲቆጠር የሚያስጨንቅ ንግግር ነው ብሎ ሄዱ። የመጀመሪያው time ና ግጥም ገጠሙለት። እንዳንተ ያለ ነቢይ ይኑርልን እንጂ major one፣ እንዳንተ የተቀባ የአገር ንጉሥ የረቀክ የደመክ ብለው ልክ ስጋዬን ያልበላ ሲል ሁሉም ጀርባ ሰጥተው ሄዱ። ለምን ፈለጉት? ለቁስ፣ ለ material። እስቲ ጎናችሁ ያለውን ሰው እዚህ category ውስጥ የለህም በሉት። ዛሬ ጉባኤያችንን check አድርጉ። አብዛኛው የኢትዮጵያ ጉባኤ አብዛኛውን check አድርጉ። Overflow 1፣ overflow 2።
ይኸውላችሁ ቀጥታ የተገናኘ ነው ከቁስ ጋር፣ ከ material ጋር፣ ከሚጠፋው ነገር ጋር። ከዛሬ ጀምሮ ጌታ አላበላም በር አልከፍትም ቢል አብዛኛው church ይዘጋል። አቁም ያለው ቪዛ መምታት። በቅርቡ ለ10 ዓመት ለማንም ሰው እንጀራ አልሰጥም ቢል ብዙ ሰው አይመጣም። እዚህ ቤት ያለነው ግን ከዚህ በኋላ ባያበላንም፣ ሐሳብ ቀይር ያለው ውጭ ሀገር አልወስድም ቢለንም፣ እሱን የፈለግነው ለእንጀራ አይደለም። እሱን የፈለግነው ለልብስ አይደለም። Even ለመድረክ አይደለም። እሱ ህይወታችን። ጎናችሁ ያለ ሰው የህይወት ቃል አለው ኢየሱስ በሉት። የህይወት ቃል ሻታራባዲያስ። ለዚህ ነው አዲስ ትውልድ ኢትዮጵያ ላይ የመጣ ነው። ባይበላም ይዘምር፣ ባይከፈትም ይዘምር፣ ምንም ባይኖር church የማይጠፋ፣ እየደወለ ሃሌሉያ የሚል። ከዛ መሃል እናንተ ናችሁ። እኔ አየኋችሁ። ብዙ ቃል ማንበብ እችላለሁ፣ ካለን ጊዜ አንጻር ነው። ኢየሱስን ይለምኑት ነበር። እባክህ እጅ ጫንልን ይለምኑታል። እባክህን አብላን፣ እባክህን ልጄ እያንቀጠቀጣት። አብዛኛው ልመና ፈውሰኝ፣ ንካኝ፣ አጉርሰኝ ነው። እነዚህ ሁለቱ category አሁን የኢትዮጵያን ቤተክርስቲያን damage እያደረጉብን ነው። ሶስተኞቹ ናቸው ዛሬ ማውጀው እናንተ ላይ። ዮሐንስ ወንጌል ምዕራፍ 4 ላይ፣ እሺ በደንብ ስሙኝ። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበረ። ስለዚህ ሳምራዊቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከምሆን ከእኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስ መልሶ የእግዚአብሔርን ስጦታና፣ በጣም ልብ በሉ፣ የማንን ስጦታ? ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበረ። አያችሁ፣ የተጠማ ሰው ካለ ውሃ ነው ለካ እሱ የሚጠጣ ሆኖ ነው የመጣው። ክብር ለኢየሱስ ይሁን። ሴቲቱ ጌታ ሆይ መቅጃ የለህም፣ ጉድጓዱ ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ እንደገና ይጠማል። እኔ ከምሰጠው ውሃ፣ እስቲ ይሄን ቃል ከኔ ጋር ብለው፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የሕይወት ውሃ ምንጭ ይሆናል አላት። ሴቲቱ ከተማ ገባች፣ ሰበከች ይላል። ከዛ በኋላ ምን እንደሆነ ልንገራችሁ። ኢየሱስ ጌታ ነው። ቁጥር 40 ላይ ሴቲቱ ከተማ ገብታ ሰበከች። የሰማርያ ሰዎች ወደ እርሱ መጡ ይላል። በእርሱም ዘንድ በእነርሱም ዘንድ እንዲኖር ለመኑት። My God። በዚያም ቀን 2 ቀን ያህል ኖረ። ስለ ቃሉ ከፊተኛው ይልቅ ብዙ ሰዎች በእርሱ አመኑ። ቤተሰቦቼ፣ የጌርጌሴኖን ሰዎች ውጣ ብሎ ለመኑት። ትዝ ይላችኋል። ዮሐንስ 6 ዳቦ ብሎ ለመኑት። የሰማርያ ሰዎች የለመኑት አንድ ልመና ነው። በእኛ አገር ኑርልን ብለው ለመኑት። ክብር ለጌታ ይሁን። ለመሰላችሁ ይሄን ነገር አሁን ስናገር ብዙዎቻችሁ የማይደንቀን የማይገርመን እሱ በመገኘቱ የሚሆነውን ስላልተለማመዳችሁ ነው። ያዩ ያወቁ ሰዎች ጥቂት ሰዎች ቢገባቸው ጮሆ ነው የሚሉት። እኛ የምንፈልገው ሰማርያ እንድትፈውሰን አይደለም። ከተማ ውስጥ ብዙ የታመሙ ሰዎች አሉ፣ እጅም አትጫንልን። ብዙ ኢኮኖሚ ችግር አለብን፣ ገንዘብም አትስጠን። ምንፈልገው እንድትኖርልን ነው። ዛሬ ልመርቃችሁ፣ ይሄ ጌታ ይኑርላችሁ። ይሄ ጌታ ቤታችሁ ይኑርላችሁ። ይሄ አምላክ ሰውነታችሁ ይኑርላችሁ። የልጆቻችሁ መኝታ ክፍል ይኑርላችሁ። ትዳራችሁ፣ ሳሎን ቤታችሁ ይኑርላችሁ። ማንም ሰው አይምጣ፣ ኢየሱስ በቤታችሁ ይኑርላችሁ። የእሱ መገኘት የእናንተን መድረክ ይምላው። ፈውስ ሳይኖር ቀርቶ መሰላችሁ? በሽታ አለ እኮ በየቤቱ ችግር። የሰማርያ ከተማ ብትሄዱ ብዙ ችግር አለ። የከተማው ሰዎች መጡና እንዲህ ነው ያሉት። ይሄ ኢየሱስ ጌርጌሴኖን ሲገባ ተሰብስቦ መጥቶ ምን አሉት መሰል? ፊቱን እያዩ እዚህ አገር እንድትኖር አንፈልግም፣ ይገባሃል፣ ይገባሃል፣ ውጣልን ብለው፣ እምቢ ሲል ደግሞ እግሩ ላይ ወጥተው ልቀቅልን ብለው ለመኑት። ታች ሰፈር ደግሞ መጥተው የእግዚአብሔር ሰው ጫንልኝ፣ እዚህ ጋር ጫንልኝ፣ ጫን፣ ግድ የለም ጫንልኝ፣ ምታልኝ፣ ጫን፣ ዝም ብለህ ጫንልኝ፣ ደባብሰኝ ነው። የሰማርያ ሰዎች ግን አትንካኝ፣ ኑር ዝም ብለህ። ብዙዎቻችሁ የምትፈልጉት ጌታን ስለ ፋይናንስ ከሆነ አልፎባችኋል። አሁን ግን እሱ ለኛ ፋይናንስ ነው። እሱ ለኛ ገንዘብ ነው። እሱ ለኛ ብር ነው። እሱ ለኛ ወርቅ ነው። እሱ ለኛ ዝና ነው። እሱ ለኛ ልብስ ነው። ሶስት አይነት ሰዎች ኢትዮጵያ ውስጥ አሉ። አሁን እዚህ ጉባኤ እንኳን ሶስት አይነት ሰዎች አሉ። ኢየሱስ ቤት ይገባል ሲባል normal ሆኖ አስነስቸው መልእክት ባመጣ፣ በቅርቡ ሰሞኑ የሚመጣ ብር አለ ሲባል እንደዚህ አይደለም የሚለው፣ ወንበር ላይ ወጥቶ ብቻውን አይደለም ተደራጅቶ እባካችሁ አሜን በሉልኝ ብሎ። ግን አባቶቻችን አውቀውታል። አንድ ቤት ኢየሱስ ገባ ማለት ያ ቤት normal አይደለም።
ዲላ ባታራዲያስ። ከዚህ በኋላ ለመደሰት አገር አትቀይርም። ደስታው ገባ ቤት። ማቱራ ዳባጋዲያስ። አገር ለውጣ አይደለም፣ ራሱ ኢየሱስ ገብቷል። ከዚህ በኋላ እሱ መኖሩ በቂ ነው። መገኘቱ፣ ህልውናው፣ አብሮነቱ። ያመነ አጨብጭቦ አሜን ይበለኝ። ስለምንም አይደለም፣ እንፈልጋለን። ጌታን ለምንድን ነው እንዲኖር የምንፈልገው? ጌታ ለምንድን ነው ተብሎ ሲጠየቅ በሱ ያለመጠን ለመደሰት፣ እርሱን ለመንካት፣ በእርሱ ረክቶ ለመኖር። አንድ ሰው አሜን ይበለኝ። ብዙዎቻችን ልባችንን check ብናደርግ እውነት ልንገራችሁ፣ full time የሚሰጠው፣ የሚያገለግለው፣ የሚሮጠው፣ church የምንመጣበት፣ እንደውም እዚህ ጋር ተገጥሞ ቢቀመጥ ነገሩ ይሄ ቪዲዮ የልባችን የሁላችንን ጨምሮ 90% person ኡን አንፈልገውም። ምንፈልገው እቺ እንትኗን ነው፣ ነካ ብታደርግ ብትመታልኝ። አሁን ግን ከዚህ በኋላ ይሄ ጉባኤ ተቀይሯል። በዓለም ካለው ይልቅ በእናንተ ያለው። በፊት ወደ መድረክ ስመጣ እንዴት እንደምሰብክ ነው የምጨነቀው። ምን ልበል፣ ምን ልናገር። የአሁኑ ጭንቀቴ ግን እግዚአብሔር ያውቃል። የልቤ ናፍቆት ሰው ክርስቶስን እንዲነካ ነው፣ እንዲነካው ነው። እሱን ስትነኩ ነው ታሪክ የሚቀየረው። ክርስቶስ ሕይወት ነው። እስቲ አንድ ሰው አሜን ይበለኝ። ሌላ አትፈልግ፣ እውነት እነግርሃለሁ፣ እሱ ሕይወት ነው። ልንገራችሁ አይደለም፣ በጣም ብዙ ወዳጅ እንዲሰጣችሁ አትጸልዩ። ጸልያለሁ። የሚመጡ ወዳጆች በሙሉ ወረት ነው። ከ3 ወር በኋላ ይሄዳሉ። አንድ ዓመት ከኛ ጋር ናቸው፣ የሉም። ከ3 ዓመት በኋላ ቻው ነው የሚሉት። አሁን የምፈልገው ብዙ ወዳጅ እንዲሰጠኝ አይደለም፣ አብሮኝ የሚኖር ወዳጅ እንዲያበዛልኝ አይደለም። የዘላለም ወዳጄ እሱ ጓደኛዬ፣ የቀን ምስጢረኛዬ፣ የዘላለም ጓዴ ሆኖ እንዲኖር እፈልጋለሁ። ብዙ ጓደኛ አይስጣችሁ፣ አሜን በሉ። እሱ ጓደኛ ይሆንላችሁ። ብዙ ደዋይ አይስጣችሁ፣ አሜን በሉ። ኢየሱስ አብሯችሁ ይኑርላችሁ። በጌታ በኢየሱስ ስም አይናችሁ ይከፈት። ሌላ ደግሞ ያስለቀሰኝ፣ ውስጤን በጣም የሚያስጮኸኝ፣ በየትኛውም ቦታ ይሄን person ሀብት አድርጎ የሚሄድ ህዝብ ይስጠን። ኢየሱስን ውጣ ብለው ለመኑት ጌርጌሴኖች። እነዛ ደግሞ በተለያየ ከተማ ፈውሰን ብለው ለመኑት። ሰማርያዎች ልቤን ነኩኝ፣ ኑርልን ብለው ለመኑት። የትኛው ነህ በሉት ጎናችሁ፣ የትኛው ነህ? ይኑርልህ፣ ይኑርልን ቤታችን።